ሰላም ጤና ይስጥልኝ የታብ ቻናል ቤተሰቦች እንደምናላችሁ። ዛሬም እንደተለመደው ያልታበሰ እንባ ክፍል 79ን ይዤላችሁ ወደ እናንተ ብቅ ብያለሁ። ለቻናል አዲስ የሆናችሁ subscribe፣ like እና የደወል ምልክቷን ተጫናችሁ ሁልጊዜ የምለቀው ቪዲዮ በፍጥነት ወደ እናንተ የሚደርስ ይሆናል። ለቻናሌ ቤተሰብ የሆናችሁ ቪዲዮውን like እያደረጋችሁ እስከ መጨረሻው ተከታተሉ። መልካም ቆይታ። ለማስታወስ ያክል በክፍል 78 መጨረሻ ላይ ኦርሃን ጀልባው ላይ አባቱ ኦርሃን እያለ ሲጠራው አባዬ እያለ እየወደቀ እየተነሳ አባቱን ሊይዘው አንድ ሰው ቆሞ ሲያይ እጁን ሲዘረጋ ምንም ሰው ያጣል፣ መንፈስ ይሆንበታል። እዚህ ጋር ሰሊም አባቱ ቢሮ ውስጥ ገብቶ የአባቱን ፎቶ የቤተሰቦቹን እያየ በድንገት ይበሳጭና መሬት ላይ ይከሰክሰዋል። እቃውንም ከጣውላው ላይ እየበታተነ በጣም ያለቅሳል። እዚህ ጋር መሊሳ ለጀነት እናቷ በአባቷ ላይ እንደማገጠ ትነግራታለች። ጀነትም አይሆንም ወይዘሮ አርዙ ይሄን አታደርግም ትላታለች። አታምንኝም ማለት ነው አይደል? ዛሬ ማታ ራሱ ሲቀጣጠሩ ሰምቻለሁኝ። ቦታውንም አውቀዋለሁ፣ ሄጄ ይዛታለሁኝ። ብቻ እንድታበርታች ነው ፈልገው። መጀመሪያውንም አብሮኝ የሚሄድ ሰው ቢኖር ኖሮ አንቺ ጋር አልመጣም ነበር ትላታለች። ጀነትም እሺ በቃ ይዞሽ አብሬሽ እሄዳለሁ፣ አያቴ ጋ ወይዘሮ ሱና እንድትቀመጥ ልጥጠራትና አብሬሽ እሄዳለሁ፣ ሂጂ ፊትሽን ታጠቢ ትላታለች። መልሳም ፊቷ ልትታጠብ እንደሄደች ካያ ስልክ ወደ ጀነት ይደውላል። ጀነትም ስልኩን ታነሳና አቤት አባዬ ትለዋለች። ጀነት ልጄ ዛሬ ስላላገኘሁሽ በጣም ናፍቀሽኛል። አሁን የሆነ ጉዳይ አለኝ፣ በኋላ ላይ እንገናኝና ሁሉንም ነገር እናወራለን ይላታል። ጀነትም እሺ አባዬ እያለች እያለ መልሳ በሩ አልከፈታለኝ ጀነት ትላለች። ክፈችው፣ አይዞሽ ሁልጊዜ እንደዚህ ያስቸግራል ትላለች። ምንድን ነው ልጄ ይላል ከያ። መሊሳ ናት አባዬ አብረን ወደ ውጭ ልንወጣ ነው። በጣም ተናዳለች፣ እናቷ አበሳጭታታለች። በኋላ ሁሉንም ነገር እናወራለን ትለዋለች። ከዛም ስልኩን ይዘጋና በጣም ያሰላስላል። ቅድምዬ በትውስታው መሊሳ ደውላ ጀነትን እንገናኝ ስትል የሰማውን ነገር ያይና ያስታውስና አይ አይ መሊሳ አንቺ ትንሽ ሸይጣን ደግሞ ምንድን ነው ያቀርሽው ይልና ምንድን ነው ወንድሜ ይለዋል። ሀሊድም ይኸውልህ ሀሊድ ዛሬ ራት ላይ የሆነ ነገር ሊፈጠር ይችላል፣ ነገር ግን ዝግጁ መሆን አለብህ ይለዋል። እሺ ወንድሜ ችግር የለም ይላል ሀሊድም። እነ ሰሊም በር ላይ ኦርሃን ነጭ መኪና ውስጥ ቁጭ ብሎ ሰሊምን እየጠበቀ ነው። ሰሊምም ከቤቱ ይወጣል። ወደ መንገዱ ሲያመራ ከኋላው ኦርሃን ይከተለዋል። እዚህ ሬስቶራንት ውስጥ አርዙ ትገባለች። እዚህ ጋር ካያ ቁጭ ብሎ እየጠበቃት ነው። ብድግ ይላል። እንኳን ደህና መጣሽ ውዴ፣ ቁጭ በይ ይላታል። በጣም አምሮብሻል ሲላት በዝምታ አርዙ ቁጭ ትላለች። ከዛም ስማ እኔ እዚህ የመጣሁት አንተ ጋር ላወራ አይደለም፣ ወይም ፈርቼ ትእዛዝ ግን ለመቀበል አይደለም። ስማ የምታስፈራራኝ በጀነት ነው አይደለ? በቃ ንገራት። ከዚህ በኋላ መልሳ ሰምታለች። ምንም የምፈራው ነገር የለም። ንገራት፣ እናቷ እንደሆንኩ ለጀነት ንገራት ትለዋለች። እዚህ ጋር እነ መሊሳ በመሊሳ መኪና በር ላይ ደርሰዋል። ጀነትም መሊሳ መግባት የማትችይ ከሆነ እኔ ገብቼ ሁሉንም ነገር ማየት እችላለሁ፣ አንቺ እዚሁ ጠብቂኝ ትላለች። መሊሳም አይ ችግር የለውም ደህና ነኝ እችላለሁ ትላታለች። ተያይዘውም ከመኪናው ወርደው ወደ ሆቴሉ ያመራሉ። እነርሱ ወሬያቸውን ቀጥለዋል። መሊሳና ጀነት ወደ ውስጥ እየገቡ ነው። እጅ ለእጅም ተያይዘው ተመልከ ጀነት እያለቻት በጣም በድንጋጤ ጀነትም ሴራ እንደሆነ አልገባትም። ወደ እነሱ እያመሩ እያለ አርዙ ቆይ ጀነት እውነቱን ስትሰማ ሁሉ ነገር እቅድ ይከሽፋል፣ ለዛ ቀን ብትዘጋጅ ጥሩ ነው እያለች ወደ ዋን ቀጥላለች። በዛን ሰዓት ካጠገባቸው ይደርሳሉ። ሁለቱም በጣም ይደነግጡና ወደ እነ ጀነት ፊታቸውን ያዞራሉ። እዚህ ጋር ማሄር ቢሮ ውስጥ ስራውን እየሰራ ወይዘሮ ሴማ ትገባለች። ስማ ወንድ ልጅ አለ፣ ወንድ ልጅ ልትወልድ ነው። ይች ልጅ ደግሞ ወንድ ልጅህን ይዛ እቤት ገብታለች። አርዙ የትም መፈለገችበት መሄድ ትችላለች። ኦዝላን ግን የትም ቦታ አትሄድም። ልጁ ይወለዳል፣ የቤተሰባችንንም ስም ይዞ ያድጋል ትለዋለች። እዚህ ጋር ጀነት አባዬ፣ እንዴት አባዬ ከወይዘሮ አርዙ ጋር እየማገጥክ ነው እንዴት ትላለች። መሊሳ ምንም ባላወቀ ሆና እማዬ እንዴት እንዴት ታደርጋለሽ? ጭራሽ ከጀነት አባት ጋር ትማግጫለሽ እንዴት እያለች ትጮህባታለች። አርዙም ይኸውልሽ ልጄ ይኸውልሽ መሊሳ እያለ ልታስረዳት ብሞክርም መሊሳ እቅዷን አሳክታለች እና እየሮጠች ወደ መኪናዋ ትሄዳለች።
ጀነት ግን አባዬ እስኪ አስረዳኝ፣ ምንድን ነው ጉዳዩ? እንዴት እንዴት አደርጋለህ? ትለዋለች። ይኸውልሽ ልጄ ጀነት፣ ዛሬ ድርጅት ውስጥ አጋር በመሆኔ የዛን አስመልክቶ እራት ግብዣ ነበረ፣ ለዛ ነው ልጄ እያለ ከያ እያስረዳት እያለ ሰሊም ይመጣል። ሰላም ጀነት፣ እዚህ መምጣትሽን እኮ አላውቅም ነበር ይላል። ይኸው ጀነት ሰሊም መጣ። አዎ እኔም አላውቅም ነበር፣ ድንገት ነው የመጣችው ይላል ከያም። እሺ እጄን ታጥቤ ልምጣ በቃ ቁጭ ብሎ ይላቸውና እነሱ ተያይዘው ቁጭ ይላሉ። ከያም ወደ መሊሳ ጋር ይሄዳል። መኪናውን የሚቆረቁርና ከመኪናው ውረጂ ይላታል። ጀነትም መሊሳም ከመኪናዋ ትወርዳለች። ከዛም ከወረደች በኋላ ስሚ አንቺ እኔን እያስፈራራሽ መሆኑ ነው ይላታል። አዎ በእኔና በጀነት መሀል እገባለሁ ካላችሁ የሚከተላችሁን ነገር በጥቂቱ ላሳያችሁ ብዬ ነው። ሁለታችሁንም መቀመቅ ነው የምዶላችሁ ትለዋለች። ሽጉጡን ያወጣና እግንባሩ ላይ ይደቅናል። አንቺ ትንሿ ሸይጣን ብዙ ትምህርት ይቀርሻል። ስሚ ጀነት ብለሽ የማታደርጊው ነገር የለም አይደለም? ሁለት ነገሮችን ትመርጫለሽ። አንድ ትሞቻለሽ፣ አንድ ደግሞ አትመችም። ስሚ እዚያ ጋር የምታያቸው እህትሽ አለች፣ እናትሽ አለች። እዚ ጋር ደግሞ ከምንም በላይ የምታፈቅሪው ሰሊም አለ። ስለዚህ ከሶስት አንዱ ዛሬ ማታ አንድ ሰው ይሞታል ማለት ነው። ስለዚህ አሁን እቆጥራለሁ 8፣ 7። እዛ ጋር ደግሞ ሶስተኛ ልጆች ደግሞ የኔ ሰዎች ተቀምጠዋል። የኔን ትእዛዝ ነው የሚጠብቁት። ይኸው አሎ ስማ፣ አሁን ትእዛዜን ጠብቅ። እሺ እሺ ወንድም እየጠበቅን ነው ይለዋል በስልክ አሁንም። ከዛም እሺ አሁን እቆጥራለሁ ጠብቂ፣ 5 6 እያሽ 4 ተናገሪ ይላታል። እሺ እሺ አሸንፈሃል እሺ እሺ ትላለች። 2 1 ሲል እኔን ግደለኝ እሺ በቃ እኔን ግደለኝ ብላ ሽጉጡን ከደረቷ ታወርድና ትደቅነዋለች። በዛን ሰዓት ሰሊም ጀነት እኔም የማላውቀው ነገር የተፈጠረ ነገር አለ እንዴ ይላታል። አይ ምንም የለም በቃ አንዳንድ ነገር ነበር በቃ አልፏል ተስተካክሏል ትለዋለች። እዚህ ጋር አርዙ ዝም ብላ እያዳመጠቻቸው ነው። ከዛም ይኸውልሽ ወይዘሮ አርዙ ቅድም አልተመቸኝም አላወራንም፣ ስለ አባቴ ነገር በጣም ይቅርታ። አባቴ ያደረገውን ነገር በጣም ከባድ እንደሆነ አውቃለሁ። ነገር ግን ቅድምዬ ድርጅት ውስጥ በተከሰተው ነገር ምንም የማውቀው ነገር የለም። እኔ ድርሻዬን ወደ እናንተ ላዞር ነበር የመጣሁት። ነገር ግን ይሄ ነገር ተከሰተ። ኦርሃን ሁሉንም ነገር ነግሬው ነበረ፣ ነገር ግን ሊረዳኝ አልቻለም ይላታል። እሺ እሺ ችግር የለውም እንጂ ትለዋለች አርዙም። እዚህ ጋር መልሳ ቁጭ ብላ እሺ እሺ በቃ ተጀነት ርቃለሁ፣ እሺ በቃ አሸንፋል ትላለች። ጥሩ ግን እኔ ልልሽ የፈለግኩት ምን መሰልሽ፣ ከጀነት እኔና ጀነትን ለማለየት ትሞክሪያለሽ ብዬ ነበር ይሄን ያልኩት። በቃ አሁን እንዲሁም ሀሳቤን ቀይሬያለሁ። እዛ ጋር ሰሊምን ታፈቅረዋለሽ አይደል? በቃ ሰሊም የሆነ ነገር ስላደረገኝ ጀነትና ሰሊምን ታለያይልኛለሽ ማለት ነው። ሰሊም ያንቺ ይሆናል ማለት ነው። ተስማማን ብሎ እጁን ይዘረጋላታል። በዚህ ሰዓት ኦርሃን ወደ እነ ሰሊም ይገባል። ሰሊምም ብድግና እንኳን ደህና መጣ ኦርሃን ይላል። ኦርሃን ግን በዝምታ ሽጉጡን ያወጣል። አርዙ ምን እያደረክ ነው ኦርሃን፣ ምን እያደረክ ነው ትላለች። እሱ ለማንም ሰው መልስ አልሰጠም። ጀነትም እባክህ እባክህ ልለምንሃት ኦርሃን እባክህ ትለዋለች። እሱ የማንንም ልመና ደንታ አልሰጠውም። ወደ ሰሊም ሽጉጡን ይደቅናል። እዚህ ጋ መሊሳና ካያ ተስማምተው ተጨባበጡ። እዚህ ጋ ኦርሃን አሁንም በጭካኔ ሽጉጡን ሰሊም ላይ ይተኩሳል። ጀነት በጣም ትጮኻለች። የምታደርገው ግራ ይገባታል። አርዙም እንደዛው ምን እያደረግ ምንድን ነው ያደረግከው ኦርሃን ምንድን ነው ያደረግከው ብላ ትጮኻለች። መሊሳና ካያም የሽጉጡን ድምፅ ሰምተው ደንግጠዋል። እዚህ ጋር ኦርሃን የአባቱን ገዳይ ስለተበቀለ በደስታ ከፊት ለፊታቸው ቆሟል። ጀነት በመራር ጩኸት ሰሊም ብላ ትጮኻለች። ብዙም እንደዛው ጩኸቷን ተቀልጠዋለች። ሰሊምም እዚህ መሬት ላይ ይዘረራል። እዚህ ጋ ጀነት እባክህ ዓይንህን ግለጥ፣ ዓይንህን ግለጥ ሰሊም ዓይንህን ግለጥ ትላለች። ኦርሃንም አሁን ዋጋህን አግኝተሃል ይላል። ወይዘሮ አርዙም ምንድን ያደረግከው ኦርሃን ምንድን ያደረግከው ትላለች። እዚህ ጋር መሊሳና ካያ የሽጉጡን ድምፅ ሰምተዋ እየተሯሯጡ ወደ ሆቴሉ ይገባሉ። ሁሉም ሰው ይሰበሰባል። አርዙም ደሙ እንዳይፈስ በጨርቅ ትይዝለታለች። እዚህ ጋ መሊሳ ትብረከረክና ትወርቃለች። እዚህ ጋር ጀነት ብድግ ትልና ኦርሃንን ምንድን ያደረግከው ምንድን ያደረግከው እያለች እላው ላይ ትታገለዋለች። በዛን ሰዓት ካያ እንቅ ያደርግና ጀነትን ተረጋጊ ተረጋጊ እያለ ይዛታል። ኦርሃንም ሽጉጡን ከኋላው ካስገባ በኋላ ወደ ቤቱ ይሄዳል። ሰሊም መሬት ላይ ተዘርሯል። መሊሳ ዝጋ ደንዝዛ ቁጭ ብላ ቀርታለች። ጀነት አባዬ እባክህ አምቡላንስ ጥራ እባክህ ትላለች። የዚህ ሰዓት ሰሊም አስሎ ይነሳል። አያስፈልግም፣ አምቡላንስ አያስፈልግም፣ ኦርሃን ችግር ውስጥ ይገባል ይላል። በዛን ሰዓት ካያ እሽሽ ችግር የለውም ነው አናሱኝ አናሱኝ እናለች ይላል። ሁሉም መሊሳም ከተቀመጠችበት ትነሳና ሁሉም ሰው ተሰባስቦ አንስተውት ወደ ውጪ ወደ መኪና ይዘውት ይሄዳሉ። ጀነት ግን እዚህ ጋር ራሷን ስታ ቁጭ ብላ ቀርታለች። በዚህ ሰዓት አርዙ መለስ ስትልና ተነሽ መልሳ ጀነት ተነሽ ተነሽ ጀነት ተነሽ ትላታለች። ከዛ ወደ ራሷ ትመለስ ሰሌም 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 ብላ ብድግ ትላለች። ከዛም ትደግፋትና ይዛት አርዙ ወደ ውጭ ይዛት ትወጣለች። እስታንቡል ምሽቱ አልተነካም። እዚህ ጋር ሚልጉን ቤት ውስጥ ፎቶ እየዘረጋገፈች እያየች ነው። እዚህ ጋር የሶስቱን ፎቶ ታይና ጀንጊስ ውድ ባሌ፣ ሁሉንም ነገር ከጭንቅላታችንን አንተን እናስወግድሃለን። እኔና ልጅ አንተ በምንም መንገድ እንዳልተፈጠረ አድርገን ብቻችንን በደስታ እንኖራለን ትልና የጀንጊዝን ፎቶ ቀዳ ልጥል ስትል የሰሊም ፎቶ ይቀደድባታል። ልጄ ትልና ትደነግጣለች። እናት አንጀት ነውና ልቧ ይመታል። እዚህ ጋር ኦርሃ መኪናውን አቁሞ እዚህ ጋር ያስታውቃል። የሰው ደም ነውና በጣም ልቡን ያቅለሸልሸዋል። ከዛም የፖሊስ መኪና ይመጣል። የፖሊስ መኪናው ሲመጣም ሽጉጡንም ራሱንም ከመኪና ስር ይደብቃል። የፖሊስ መኪናውም እንዳለፈ ከመኪናው ገብቶ ይሄዳል። እዚህ ጋር ካያ ሰሊምን ይዞት እየሄደ ነው። ሰሊምና ጀነት ላይ ሰሊም ተኝቶ እባክህ አባዬ ፍጠን እባክህ ትላለች። ሰሊምም አይሆንም፣ ኦርሃን ችግር ውስጥ ይገባል፣ ፖሊስ ጣቢያ እንዲሰማ አልፈልግም፣ ሆስፒታል አልሄድም ይላቸዋል። ጀነት ግን አይሆንም፣ ሰሊምን አትስማው አባዬ ትላለች። እዚህ ጋር አርዙና መሊሳ በመሊሳ መኪና እየሄዱ ነው። መሊሳም እባክህ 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 ሰሊም እንዳትሞት እባክህ እያለች ታለቃቅሳለች። አርዙም ልጄ ተረጋጊ እባክሽ መሊሳ ተረጋጊ ትላለች።
ብርሃን ቤቱ ደርሷል። ቤቱንም በሩን እየወገረ እማዬ ክፈቺ እማዬ ይላል። በሩንም ይከፍቱለትና ወደ ውስጥ ይገባል። እማዬ የአባቴን ደም ተበቀልኩት ተበቀልኩት እያለ ሽጉጡን ጣውላው ላይ ያስቀምጣል። በቃ ከዚህ በኋላ የምጠላው ሰው የለኝም። ደሜን ተወጥቻለሁኝ፣ ገድዬዋለሁ፣ ገደልኩት እማዬ ሰሊምን ገደልኩት ይላል። ሁሉም ሰው ይደነግጣል። እዚህ ጋ ኦዝላንም ትሰማለች። ሰሊም ብላ ትጮኻለች። ወይዘሮ ሴማም ሁሉም ይደነግጣሉ። ማሄርም ምንድን ያደረግከው ምንድን ያደረግከው ኦርሃን እያለ ሁሉም ይደናገጣሉ። እዚህ ጋር ካያ ሰሊምን ይዞት መጥቷል። ከመኪናውም ያወርዱታል። ጀነት ምንድነው አባዬ ይሄ እኮ ሆስፒታል አይደለም፣ ለምንድነው እዚያ የመጣ ነው ትለዋለች። ልጄ ምንም ማድረግ አልችልም፣ ሰሊም እኮ ለኦርሃን እየተከላከለለን ነው ይልና ደግፈውት ይዘውት ሰሊምን ወደ ውስጥ ይገባሉ። ከዛ አልጋ ላይ የሚያስተኙታል። ዶክተሩንም የልጄ ባል ነው እባክህ በደንብ አክመው ይለዋል በጆሮው ጠጋ ብሎ። እዚህ ጋር ጀነት አይሆንም እያለች ነው። ሰውየውም ዶክተሩ እሺ በቃ አሁን ማስታገሻ ሁሉ ገው ሲል አይሆንም፣ እዚህም አይታከምም፣ ሰሊም እዚህ አይታከምም ትላለች። ከኋላም መሊሳና አርዙ ይመጣሉ። አይሆንም እዛ አይታከምም እያሉ ሁሉም ተቃውሟቸውን ያነሳሉ። ነገር ግን ሰሊም አይሆንም እዚሁ እታከማለሁኝ አይሆንም እያለ እምቢ ይላቸዋል። ካያም እኔ ምን ላድርግ እያያችሁት ነው ሰሊም ነው ሁሉንም ነገር ለኦርሃን እየተከላከለለት ያለው። እኔ ምንድነው ማድረግ የምችለው? ለማንኛውም እኔ ዶክተሩን አምነዋለሁ። እናንተ ዝም ብላችሁ ነው እንትን የምትሉት። እንደዚህ በዚሁ የምቀጥሉት ከሆነ ሰሊም እዚሁ ይሞታል እያላቸው ሁሉንም ጀነትንም ይዟት ወደ ውጭ ይወጣል። እዚህ ጋር መልሰው እማዬ እኔ ያለ ሰሊም መኖር አልችልም፣ እኔ ያለ ሰሊም መኖር አልችልም እያለች ታለቅሳለች። አርዙም ሰሊም እየደከመ መሆኑን ስታይ ነይ ልጄ ትልና ወደ ውጭ ይዛት ትሄዳለች። እዚህ ጋር ጀነትን ያረጋጋታል። ልጄ እባክሽ ተረጋጊ፣ እመኒኝ ሰሊም ድኖ ይወጣል፣ እኔ ዶክተሩን አምነዋለሁ ይላታል። ስማ አባዬ ሰሊም አንድ ነገር ቢሆን በፍጹም ይቅርታ አላደርግልህም በፍጹም እያለች አባቷ ላይ ትጮህበታለች። የዛን ሰዓት መሊሳ ጀነትን ይዛት ወደ ውጭ ታጣለች። በዛን ሰዓት አርዞ ስማ ሰሊም አንድ ነገር ከሆነ ብትፈራኝ ይሻላል፣ ብትፈራኝ ይሻላል ብላ ትዝትበታለች ከያ ላይ።
እዚህ ጋር ኦዝላን እያለቀሰች ነው። ሲያማም ከዚህ ክፍል ታስገባታለች። ሜርኮን ጋር መደወል አለብኝ። ወይኔ ሰሊም ሰሊም ሞቷል፣ በቃ እሱ አልሰማች ይሆናል፣ መናገር አለብኝ ትላለች። ግቢ ወደዚህ፣ አሁን ምንም ነገር እንደተፈጠረ አልታወቀም። ኦርሃን ከራሱ ጋር አይደለም፣ ተረጋጊ፣ ምንም ነገር ማድረግ አትችም ብላ ክፍል ውስጥ አስገብታ ትቆልፍባታለች። ኦዝላንም በጣም ታለቅሳለች። እዚህ ጋር ማሄር ምንድን ያደረገው ኦርሃን ምንድን ያደረገው? በቃ አለቀልን፣ ሁሉም ነገር አበቃልን፣ አበቃልን በቃ ይላል። ትመጣለች። ሴማም ስማ ልጄ፣ ወንድምህን ይዘው ሆነ ቦታ ሂድ። ከዚህ በኋላ እኔ የምለውን ታደርጋላችሁ። ኦርሃን ልጄ፣ እኔ አንተ እስር ቤት ስገባ ማየት አልፈልግም። ሂዱ በቃ ሆነ ቦታ ሂዱ፣ መገኘት የለባችሁም ትላለች። የዛን ሰዓት ተያይዘው ማሄርና ኦርሃን ይሄዳሉ። ሴማም የምታደርገው ግራ ይገባታል። ሽጉጡን ታነሳና ልደብቅ ወደ ክፍል ይዛው ትሄዳለች። እዚህ ጋር ኦዝላን አሁንም በምሬት ታለቅሳለች። እዚህ ጋር ጀነት እጇ ላይ ያለውን ደም እየታጠበች ሰሊም እባክህ ዳን፣ እባክህ እባክህ ሰሊም ዳንልኝ እባክህ እያለች ታለቀቅሳለች። መሊሳ ዝጋ እያለቀሰች ቅድም ያስፈራራትን ያላትን እሷና ሰሊም ላይ የዛተውን ታስታውስና ጀነት ስትላት ጀነትም ብቻዋን መሆን እንደምትፈልግ ትነግራታለች። የዛን ሰዓት እዚጋ ወደ አርዙ ጋር ትሄዳለች። አርዙ አቅፋ ታረጋጋታለች። እማዬ አልችልም፣ ወደ ታች መውረድ አለብኝ ትልና ወደ ታች ትወርዳለች። እዚህ ዶክተሩ ለካያ አሁን ቶሎ ተብሎ ኦፕሬሽን ታልተደረገ ከትንሽ ደቂቃዎች በኋላ ይሞታል ይለዋል። ይሄ ያንተ ውሳኔ ነው ይላል። እዚህ ሰዓት መልሳ ወደ እነሱ ሄዳ እያዳመጠቻቸው ነው። ከያም ቢሞት ደስ ይለኛል፣ ቢሞት ነበር እንፈልገው ነገር ግን ሲል የዛን ሰዓት ትገባለች መልሳ። ምን እያልክ ነው? ለምንድነው እስካሁን ሕክምናውን ያልጀመራችሁን? ልገለው ፈልገህ ነው ትልና ታነሳለች። እሱ ቢላው አይደለም አስቀምጭ መልሳ፣ ምን እያደረግሽ ነው ይላታል። ስማ ቶሎ ብለህ ይሄ መልስ ሰሊም ካልዳነ ሁሉንም ነገር ለልጅ ነው የምነግርልህ፣ ሁሉንም ነገር ለጀነት ነው የምነግረው ጀነት ትላለች። ቆይ ቆይ ተረጋጊ፣ ምንድነው? ምንም አይነት ጨዋታ የለም ተረጋጊ። አሁን ታልወጣሽ ሕክምና አይደረግለትም ትገሊዋለሽ። እሺ ሰሊም ይሙት እዚህ ሆነሽ ሰሊምን ልገሊው ፈለግሽ? ታየው በቃ ዶክተሩ ስራውን ይስራበት ውጪ ይላታል። ካያም የዛን ሰዓት ትወጣለች። መልሳ እስኪ ትወጣና ስማ አንድ ነገር ሰሊም፣ አንድ ነገር ቢሆን እገልሃለሁ፣ እያንዳንዱ ስራህን ሁሉንም ነገር ለጀነት ነው የምነግራት እያለች እያለ በዛን ሰዓት ጀነት ተላይ ወደ ታች ትመጣለች። ከዛም ጀነት ሁሉንም የሚያወሩትን ትሰማና ምንድን ነው አባዬ ምንድን ነው ምን እያላችሁ ነው ስትል በዛን ሰዓት መብራት ይጠፋል። ከዛስ ምን ሆነ ምን ተፈጠረ የሚለውን በቀጣይ በክፍል 80 ላይ ይዤላችሁ የምመጣ ይሆናል። ለቻናል አዲስ የሆናችሁ subscribe፣ like እና የደወል ምልክቷን ከተጫናችሁ ሁልጊዜ የምለቀው ቪዲዮ በፍጥነት ይደርሳችኋል። አብራችሁ ስለቆያችሁ አመሰግናለሁ።